الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله نبينا محمد وعلى آله وأصحابه أجمعين። ውድ ወንድሞች፣ አንድ ትልቅ የሙእሚን መለያ ባለበት ቦታ ሁሉ አላህ እሱ ጋር እንዳለ ማመኑ ነው። ምንሰራውን ያየናል፣ ይቆጣጠረናል፣ ይጠይቀናል ብለን ማመን ነው። ይሄ ሲዘነጋ ነው ብዙ ወንጀሎች የሚደፈሩት። ሰው ከሆነ አካባቢ ሰወር ሲል፣ ከሚያከብራቸው ሰዎች እይታ ራቅ ሲል ማን ያየኛል ይላል። ማን ያየኛል፣ ስለዚህ ወንጀል ልስራ ነው ነገሩ። አላህ የከለከለው ማንም አየህ፣ ግን አንተን የኸለቀው ጌታ አላህ ያይህ የለ እንዴ? ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ዚና ሲሰራ ሙእሚን ሆኖ አይሰራም አሉ። ይከፍራል ማለት ነው ወይ? እንደው ከእስልምና ውጭ ነህ ባይባልም እንኳ የኢማኑ ደረጃ በጣም ወርዶ ስሜቱን ከማሳካትና የአላህን ዐዘማ ከማክበር ሁለቱን ሲያወዳድር ስሜቱ በለጠበት። ምን ሆነ ማለት ነው? ኢማን የለውም። ይሄ ለአላህ ይታዘበኛል አላለም። ሌባ ሲሰርቅ አማኝ አይደለም አሉ። በሚሰርቅበት ሁኔታ ወላ የስሪቁ ሳሪቁ ሒነ የስሪቁ ሁወ ሙእሚን። ዘራፊ ሲዘርፍ የሆነ ሰው በሰላም መንገድ እየሄደ እያለ አዘናግቶ ላጥ አድርጎ አጠገቡ ይዞት የነበረውን ነገር ይዞ ሲሄድ ይህን የሚያደርገው ከላይ መላኢካ አለ እየጻፈ ያለ፣ ረበል ዓለሚን አለ እየታዘበ ያለ የሚለው ነገር ውስጡ ስለሟሟ ነው። ካሜራ አለ፣ ፖሊስ አለ ብሎ ሰው ይጠነቀቅ የለ እንዴ? ታዲያ አላህ ረበል ዓለሚን እንዴት ሳይፈራ ቀረ? ይሄ የኢማን መድከም ምልክት፣ የኢማን መመንመን ምልክት ነው። ሰዎች እንግዲህ ገንዘብን ሲቀባበሉ መቀባበል ያለባቸውን መንገድ አላህ ስብሓነሁ ወተዓላ መስመሩን ቀይሷል። ሐላል የሆነ መንገድ፣ ሪባ አልፈቀደም፣ ጉቦ አልፈቀደም። ማንኛውንም ነገር ግን ለማሳመር ሲፈልጉ ስሙን ያሳምሩታል። ኸምሩን መዝናናት አሉት። ተዝናና ተደሰት ነው እንጂ የሚልህ ስከር ውደቅ የሚልህ የለም። ዚናውም መብት ተባለ። ጉቦዋን ደግሞ የሻይ አሏት። ሻይ በጉቦ ብቻ ነው የሚጠጣው? የሻይ ስላሏት ሐራም ትሆናለች እንጂ ሐላል አትሆንም። በጣም ጽሟ ናት። በቃ ከዚህ በስተቀር መንቀሳቀስ አይቻልም። ማንም ሰው ነው የሚለው። ምናልባት most of you ብዙዎቻችሁ እንደዚህ ታምኑ ይሆናል። ዛሬ በእጅ ካልተሄደ አይቻልም ይላል። ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን ግን ስማ። ለዐነ ላሁ ራሺ ወልሙርተሺ ወራኢሸ በይነሁማ። ጉቦ ሰጪ አላህ ረግሞታል፣ ተቀባይም አላህ ረግሞታል፣ አገናኙንም አላህ ረግሞታል። ሶስት የተረገሙ ሰዎች ናቸው። ላዕና ከባድ ነገር ነው። ምክንያቱም የማይገባውን ለማግኘት ነው የሚያቀብለው፣ የማይገባውን ለመስጠት ነው የሚቀበለው። ጉቦ ተቀባዮችና አዘዋዋሪዎች የሚበድሉት ግለሰብን አይደለም፣ ማህበረሰብን ነው። ይሄ በሽታ ሲስፋፋ ምንድን ነው የሚሆነው? ህብረተሰቡም አገሩም እንዳለ ማነቆ ውስጥ ነው ያለው። ሸርዓችን እንዲህ ነው የሚለው። ጥቂት በሆነ መረብ የሚቀባበሉ ሰዎች የማህበረሰቡን እድገት፣ ጥቅም ጉዳት ላይ እየጣሉ ነው ያሉት።
ለራሳቸው ደግሞ አላህ ዘንድ እርግማን ውስጥ ነው ያሉት። ሰው መፍራት ያለበት ከምንም በፊት አኺራውን ነው። እንደ ሙእሚን ስናስብ ይቺ የምንፈልጋት ቁርጥራጭ ዱንያ ምናልባት በከፈልንላት ማግስት ጥለናት የምንሄድ ነገር ናት። ተጠቃሚ መሆናችን አይታወቅም። ወንጀሉ አብሮ እንሄዳል። አላህ ፊት እንቸገርበታለን። ከእንዲህ አይነት ቆሻሻ ሙጅተማዓችን ጠሃራ መሆን ይገባል። በተለይ ሙስሊም ለዚህ ምሳሌ መሆን እኮ ነው የሚገባው። አንድ መስሪያ ቤት ውስጥ ገብቶ የሚሰራ ከሆነ ምናልባት ፋሲዶቹ እነዚህ ቅብብሎች ውስጥ ያሉ ሰዎች እሱ እዛ መኖሩ በጣም ሊያማቸው ይችላል። የአላህ ሰው ሆኖ ከሰራ ስሙ አይጠቅምም ዝም ብሎ። አንዳንዴም ጺሙ ልበላችሁ ሸክሉን አሳምሮ ተግባሩ መጥፎ ከሆነ አላህ ስብሓነሁ ወተዓላ ዘንድ ሚዛኑ ይወድቃል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው የኡማው ኃላፊነት ላይ ተቀምጦ ቢአምሪል ሙስሊሚን ነው የሚሉት። ይሄ ሰሒህ ሙስሊም ያለ ሐዲስ ነው። ቁጭ ብሎ ባለጉዳይ ሲመጣ ራሱን ከጋረደ አሉ፣ ባለጉዳይ እንዳያገኘው ካደረገ አላህ የውመል ቂያማ በሱና በአላህ መካከል ግርዶሽ ያደርግበታል። ሓጃውን ለአላህ ማሰማት እንዳይችል احተጀበ አላሁ ዐንሁ ዱነ ኸለቲሂ ወሓጀቲህ። ይሄ ስለ ጥቂት ሰዎች የሚወራ ወሬ አይደለም። አለ ሙጅተመዑ አቀባይ ባይኖር ተቀባይ የለም። ህብረተሰቡ ውስጥ የተስፋፋ በሽታ ነው። ማንኛውም ማዕሲያ ተመሳሳይ ነው። ዚናም በለው፣ ኸምርም በለው፣ ስርቆትም በለው፣ ጉቦም በለው፣ ሪባም በለው፣ የትኛውም ሰው ደፍሮ የሚገባበት አላህ ጋር ያለው ዓላቃ ሲላላ ነው። ያየኛል የሚለው ሲቀር ነው። በቃ ዱንያን በምንም መልኩ ላገኛት፣ ላግበስብሳት። ቁጥሩ የበዛ ሀብት በስሙ እንዲመዘገብ ብቻ የሚፈልግ ሰው ነው። ደግሞ ሞኝ ነው ይሄ። የፈለጉ 100 ሚሊዮኖች ቢሊዮኖች በእጅህ ቢኖሩና ቢመዘገቡ የምትጠቀመው ያቺ ነው፣ የተወሰነችልህ ነገር አለች። እሷ ግን ተጠምጥሞ የያዘ የወንጀል ክምችት ነው የሚሆነው፣ ማዕስያ ነው። ይሄ በሽታ በጣም ተስፋፍቶ ያለ ነገር ነው። ምናልባትም ጉቦ አጠፋለሁ ባዩም ጉቦ ራሱ ተቀባይ ሊሆንም ይችላል። ሲስተሙን የዘረጋው አካልም አብሮ ሊለፈልፍ ይችላል። ችግሩ እዚህ አይደለም ያለው እዚህ ነውና ማለት ነው። ኢማን ላይ ነው ያለው፣ የቂን ላይ ነው ያለው፣ አላህን መፍራት ላይ ነው ያለው። ጠሃረተል ቁሉብ ከሌለ፣ መኻፈት አላህ ከሌለ ሁሉ ነገር ይበላሻል። ባልና ሚስት እንኳን አይተማመኑም። አብረው ሲቀመጡ ሁሉም ለሌላው መልካም ገጽታ ያሳያል። ዞር ስል ሌላ ቦታ يستخفون من الناس ولا يستخفون من الله፣ ከሰው ይደበቃሉ፣ ከአላህ ግን መደበቅ አይቻልም። የሆነ ማንኛውም ማዕስያ ላይ ይሄን እንደ ምሳሌ እናንሳው እንጂ ገለል ስትል ማን ያየኛል የሚል ለምንድን ነው አማኝ እንዲህ የሚለው? እንዴት ነው ማንም የማያየ? አንተን እኮ የገነባህ ጌታ አለ እኮ እያንዳንዷን የአንተን ቁርጥራጭ አካል የሚያውቃት፣ ደሟን ሴሏን በቁጥር የሚያውቃት እኮ ኻሊቅ አለ። ألم تر أن الله يعلم ما في السماوات وما في الأرض ما يكون من نجوى ثلاثة إلا هو رابعهم አለ። ሶስት ሰዎች አይመሳጠሩም። ባለ ጉዳይ፣ ጉዳይ ፈጻሚ፣ አገናኝ እንበላቸውና በአሁኑ ምሳሌ ሶስቱ ሲወያዩ ማንም የለም ካሉ አራተኛ አላህ አለ። ولا خمسة إلا هو سادسهم፣ አምስትም አይኖርም ስድስተኛው እሱ ቢሆን እንጂ። ولا أدنى من ذلك ولا أكثر إلا هو معهم፣ ከዚህ በላይም ከዚህ በታችም አላህ ያልተገኘበት አላህ ያልታዘበው ከቶም የለም። على كل شيء شهيد የሆነ ጌታ ነው። ስለዚህ ማህበረሰብ ፈሳድ የሚስፋፋበት ሃይማኖተኝነት ሲላላ ነው። ይሄን መቀበል ነው የማይፈልጉት ሰዎች። ፈጣሪን መፍራት ሲደክም ብልሽት ይስፋፋል። አንዳንዴም አልፎ ተርፎ ፈሳዱ ህጋዊ እንዲሆን ትክክል ነው የማለትም ጭምር ያው የምናየው ነው በዚህ ዓለማችን ላይ። ዚና ኸምር እያልን የምንለው እኛ ነን እንጂ ምን ችግር አለው አይነት ነገር ነው እየተባለ ያለው። እቺ ገንዘብ ጋር ስለምትገናኝ ነው አንዷን ነጥለው የሚያነሱት። ፈሳድ መንዙማ ሙተካሚላ የሆነ በቃ ሂውጅ የሆነ የተወሳሰበ የወንጀል መረብ ነው ፈሳድ የሚባለው። መነሻው አላህን አለመፍራት ነው። በቃ ይሄ ነው ባጭሩ። አላህን ካልፈራህ እንግዲህ إن مما ምንድን ነው أدرك الناس من كلام النبوة الأولى إذا لم تستح فاصنع ما شئت። እንደው አላህን ካልፈራህ ካላፈርክ፣ ኧረ ጌታ እያየ ነው ካላልክ እንደፈለግህ ሁን፣ እንግዲህ ውጤቱን ታገኘዋለህ ነው። لذلك يجب علينا أن نربي ملكة التقوى في نفوسنا قبل كل شيء። ከምንም በላይ ስለምንም ነገር ከማውራታችንም ከመስራታችንም በፊት ይቺ አላህን መፍራት የምትባል ልባችን ውስጥ መስረጽ አለባት። ያን ጊዜ ከብዙ ነገር እሷ ታቅበናለች፣ ትመልሰናለች። አለዛ ፈሳድ ተስፋፋ፣ ተጮኸ፣ እንደውም የበለጠ ረቂቅ እንዲሆን፣ ውስብስብ እንዲሆን፣ systematic እንዲሆን ከማድረግ የዘለለ አይሆንም። አላህን ፈርቶ ሰውየው ካልተመለሰ። በእርግጥ ሰዎች መሞከር አለባቸው። ማንኛውም ሙከራ ፈሳድን ለመቀነስ ይበረታታል። መልካም ነው፣ ጥሩ ነው። ግን ከዚህ ከቀልብ ቢጀመር የተሻለ ነው። አላህን ከማመን ቢጀመር የተሻለ ነው። أقول ما تسمعون وأستغفر الله لي ولكم ولسائر المسلمين فاستغفروه إنه هو الغفور الرحيم والبر الكريم. ثم صلوا وسلموا على نبيكم كما أمركم في محكم تنزيله في قوله الحكيم: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه. اللهم آت نفوسنا تقواها وزكها وأنت خير من زكاها وأنت وليها ومولاها. اللهم إنا نسألك الهدى والتقى والعفاف والغنى. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم أعز الإسلام والمسلمين. اللهم أعز الإسلام والمسلمين. اللهم ارحم حوزة الدين وألف بين قلوب المؤمنين واجمع كلمتهم على الحق يا أرحم الراحمين. اللهم إنا نسألك العفو والعافية والمعافاة الدائمة في الدين والدنيا والآخرة. اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك الجنة وما قرب إليها من قول أو عمل، ونعوذ بك من النار وما قرب إليها من قول أو عمل. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله يذكركم واشكروه على نعمه يزدكم، ولذكر الله أكبر والله يعلم ما تصنعون. وأقم الصلاة.